ዛሬ በዚህ ቪዲዮ የምናየው ጾምን የሚያበላሹና በከፊል ደግሞ እንዲሁም ጾምን የማያበላሹ ነገሮችን እናያለን። እንዲሁም ደግሞ ጾማችን አጅሩን እንዲቀንስ የሚያደርጉና የጾማችን አጅር ደግሞ ከፍ እንዲል የሚያደርጉ አንዳንድ ነጥቦችንም የምናይበት ይሆናል። አብራችሁን ከቪዲዮ እስከ መጨረሻ እንድትቆዩ በአክብሮት ጋበዝኳችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የመካቱብ ተከታታዮች በያላችሁበት አላህ ሰላማችሁን ያብዛው። ወገኖቼ ረመዳናችንንም አላህ ተቀባይነት ያለው፣ ኢባዳችን ተቀባይነት ያለው አላህ ያድርግልን። ወደ ቀጥታ ወደ ቪዲዮ ከመሄዴ በፊት ይቅርታ፣ ለዚህ ቻናል አዲስ ገቢ የሆናችሁ እንኳን በሰላም ወደ መካቱብ መጣችሁ። Subscribe በማድረግ ቤተሰቡን ወገኖቼ፣ የደውል ምልክቷን ከተጫናችሁ በኋላ ደግሞ ሁልጊዜ የምንለቀው ቪዲዮ እንዲደርሳችሁ all የሚለውን መንካታችሁን አትርሱ። እንግዲህ በቀጥታ ወደ ቪዲዮአችን አብረን እንሄድ። እንግዲህ በመጀመሪያ በከፊል ማለት ነው የተወሰኑ ነጥቦችን ጾሙን የማያበላሹ ነገሮችን እናይና ከዛ በኋላ ደግሞ አስቀጥለን ጾምን የሚያበላሹ አንድ ስምንት ነገሮችን እናያለን። አሁን ጾምን የማያበላሹ ነገሮችን ስናይ ጾመኛ ሆነን ሳናስበው ዘንግተን ወይም ረስተን ብንበላ ወይንም ብንጠጣ ወይም ደግሞ ተገደን አንድ ሰው ስልጣኑን ተጠቅሞ በተለያዩ ምክንያቶች ተገደን እንድንበላ እንድንጠጣ ብንደረግ ጾማችን አይበላሽም ማለት ነው። ለዚህ ደግሞ ማስረጃ ያስፈልገናል። ለዚህም ማስረጃ ደግሞ ሀያሉ አላህ ሱብሓነሁ ወተዓላ በቁርአኑ እንዲህ ይላል ማለት ነው። ጌታችን ሆይ ብንረሳ ወይም ብንሳሳት አትያዘን፣ አትቅጣን የሚለውን ይሄ ለዚህ ማስረጃ ይሆነናል ማለት ነው። እንደዛም ደግሞ ለምንገደደው አንድ ሰው ደግሞ ተገዶ ደግሞ እንዲበላ ወይም እንዲጠጣ በረመዳን ቢደረግ ለሱ ደግሞ ማስረጃ የሚሆነው ከቁርአን ልቡ በኢማን ረክታ፣ ይህንን ደግሞ ያ ሰው ልቡ በኢማን ረክቶ እንዲበላ እንዲጠጣ ሳይሆን እሱ ጾመኛ ነው፣ በጾሙ ላይ እንደጸና እያለ ደግሞ ይህንን እንዲያደርግ ከተገደደ ሰው በቀር ይላል። ቃል በቃል ትርጉሙ ልቡ በኢማን ረክታ ይህንን እንዲያደርግ የተባለው እንዲያፈጥር፣ እንዲበላ ወይም እንዲጠጣ ማለት ነው። ከተደረገ ሰው በቀር እንግዲህ ይህ ሰው ወንጀለኛ እንዳልሆነ ነው የሚገልጽልን ማለት ነው። እንደዛውም ደግሞ ልባቸው ሆን ብሎ ያን በሰው ባሰበው፣ ይቅርታ፣ ልባችን ወይም ልባችሁ ሆን ብሎ ባሰበው አንድ ሳታውቁ በሰራችሁት ስህተት ኃጢአት የለባችሁም ይላል ማለት ነው አላህ ሱብሓነሁ ወተዓላ። ያኔ ስለዚህ ሳናውቅ ረስተን ብንበላ ወይም ብንጠጣ ጾማችን አይበላሽም። እንዲሁም ደግሞ አንድ ሰው ፀሐይ ሳትጠልቅ በዳመና ምክንያት ሊሆን በተለያዩ ምክንያቶች ፀሐይ ሳትጠልቅ የጠለቀችና ምሽት የሆነ መስሎት አንድ ሰው ይሄንን ሳያገናዝብ ቀርቶ ወይም ተሳስቶ ቢበላ ቢጠጣ ጾሙ አይበላሽም። ይሄንን ሁሉ ግን ጥንቃቄ ከማድረግ ጋራ ማለት ነው። እንደዛው ደግሞ ንጋቱ የነጋ መስሎት፣ ማነው፣ ይቅርታ፣ ንጋቱ ነግቷል፣ ጎህ ቀዷል። እሱ ግን የነጋ አልመሰለውም። የነጋ ሳይመስለው ገና ሌሊት መስሎት ስሁር ቢበላ ቢጠጣ አይበላሽም። ይህም ግን ጥንቃቄ ከማድረግ ጋራ ማለት ነው። ዝም ብሎ እንግዲህ አላየንም አልሰማንም፣ ያ እንግዲህ አላህ ያያል፣ እንትናችንም ደሜራችንም ደግሞ ይነግረናል ማለት ነው። እንደዛውም ደግሞ አንድ ሰው ሳያስበው ሳያቅ ያለ ምንም እንትን የዘር ፈሳሽ ቢፈሰው ይህ ጾምን አያበላሽም ማለት ነው። ጾምን የሚያበላሸው ምን እንዴት ይህ የዘር ፈሳሽ የሚለው አሁን በምን መልኩ ሲሆን ደግሞ ጾምን እንደሚያበላሽ እናያለን። አሁን ግን ዝም ብሎ ያለ ምንም አይነት ስሜት ዝም ብሎ አንድ ሰው የዘር ፈሳሽ ቢፈሰው ጾሙ እንደማያበላሽበት ነበረ እንግዲህ ያየነው። እነዚህ ያየናቸው ነጥቦች ጾሙን የማያበላሹ ሲሆን አሁን ደግሞ ጾምን የሚያበላሹ ነገሮችን እናያለን። ጾምን የሚያበላሹ ነገሮች ምንድን ናቸው? በመጀመሪያ በቁጥር አንድ የምንገልጸው በረመዳን ወይም በጾም በቀን ባልና ሚስት ሊሆኑ ይችላሉ፣ ግብረ ስጋ ግንኙነት ማድረግ ጾም ግዴታ የሆነባቸው ሰዎች ይህንን ቢያደርጉ ረመዳናቸው ወይም ጾማቸው ይፈርሳል ወይም ይበላሻል ማለት ነው።
ይህንን ያደረጉ ሰዎች ደግሞ ተሳስተው ሸይጣንና ነፍስያም ጋልባቸው ደግሞ ይህንን ያደረጉ ሰዎች ደግሞ ምንድን ነው ማድረግ አለባቸው? ያኔ መቶበት ይኖርባቸዋል። ተውበት አድርገው ወደ አላህ መመለስ ይኖርባቸዋል። ታዲያ ይህ በቂ ነው ወይ ከተባለ ይህ ብቻ በቂ አይደለም። በእርግጥ ተውበት አድርጎ ወደ አላህ መመለስ ነው። ከዛስ ምንድን ነው ቅጣቱ? የዚህ ቅጣቱ እርቁ ረቀባህ ነው፣ ባሪያን ገዝቶ ነፃ ማውጣት። ግን በአሁኑ ጊዜ ባሪያ የለም። ይህንን ያልቻለ ሰው ደግሞ 2 ወር በተከታታይ መጾም፣ ያልኩት በተከታታይ ነው። 2 ወር በተከታታይ መጾም ለአንድ ቀን ጥፋት ማለት ነው። ይሄንንም ማድረግ አልቻለም ማለት ባሪያም ገዝቶ ነፃ ማውጣት አይችልም። አንድ ሰው ማነው 2 ወር በተከታታይ መጾሙም ካልቻለ 60 ድሃ ማብላት አለበት ማለት ነው። ስለዚህ በጣም ጥንቃቄ ያስፈልጋል ማለት ነው። ሁለተኛው ደግሞ አሁን ሆን ብሎ የዘር ፈሳሽን ማፍሰስ። እንግዲህ የቅድሙ ጾምን የሚያበላሸው በራሱ ጊዜ ዝም ብሎ ያለ ስሜት የሚፈስ የዘር ፈሳሽ ጾምን እንደማያበላሽ ነበር ያየ ነው። አሁን ግን ሆን ብሎ አንድ ሰው ስሜት ውስጥ ገብቶ ስሜት የሚቀሰቅሱ ነገሮችን፣ ያኔ ሴትን ልጅ ሊሆን ይችላል፣ አይቶ በተለያዩ ምክንያቶች ስሜቱን ቀስቃሽ በሆኑ ነገሮች ስሜቱን እየቀሰቀሰ የዘር ፈሳሽ ቢያፈስ ግን ይህ ጾሙን ያበላሽበታል ማለት ነው። ስለዚህ ለምሳሌ ሚስት ካለችው በመሳም ሊሆን ይችላል፣ በማቀፍ ሊሆን ይችላል፣ በመጫወት፣ በመሳቅ፣ በመሳሳም፣ በተለያዩ ምክንያቶች እንግዲህ ስሜት ውስጥ ገብቶ የዘር ፈሳሹን ካፈሰሰ ጾሙ ይበላሻል ማለት ነው። ስለዚህ ጥንቃቄ ያስፈልጋል ማለት ነው። ሌላው ደግሞ በዚህ ሶስተኛ የምናየው ደግሞ ሆን ብሎ መብላትና መጠጣት፣ ይሄ ግልጽና ግልጽ ነው። አንድ ሰው ከበላ ከጠጣ ያው ጾሙ ይበላሻል። ሌላው ደግሞ ቀጥሎ የምናየው የምግብ መርፌ መወጋት። የምግብ ለምሳሌ አንድ ሰው የመድኃኒት መርፌ ቢወጋ ጾሙ አይበላሽበትም። በመድኃኒት ያኔ በመርፌ አማካኝነት የሚወሰድ መድኃኒት አንድ ሰው ቢወጋ ያ ጾሙን አያበላሽም። ከዚህ ቪዲዮ ቀደም ብዬ በሰራሁት ጾሙን የማያበላሹ ነገሮች ላይ አይተነዋል። ያንን ቪዲዮ ያላያችሁ ከዚህ ቪዲዮ ቀደም ብዬ የሰራሁትን ጾሙን የማያበላሹ የሕክምና ነገራቶችን ማየት ትችላላችሁ ማለት ነው። እና በዚህ ላይ ግን በመርፌ አማካኝነት የሚወሰዱ ምግቦች አሉ ማለት ነው። እንግዲህ ምግብን ከመመገብ ጋር ተመሳሳይ ስለሆነ የምግብ መርፌ መወጋት ጾምን ያፈርሳል ማለት ነው። ደምን መለገስ፣ ደምን መለገስ ማለት ወይም መስጠት ማለት ጾመኛ ሰው በሰውነቱ ውስጥ ብዙ ደም ፈሶት እንዲያገግም ደግሞ ሌላ ሰው ለዛ ሰው ደም ቢሰጠው የሌላ ሰው ደም እሱ ደም ውስጥ ቢገባ ማለት ነው ያኔ ጾሙ ይበላሻል ነው ምለው። እንግዲህ ካገኘሁት መረጃና ካገኘሁት ፈትዋ አንጻር ነው። ወላሁ አዕለም። በስድስተኛ ደረጃ የምናየው የወር አበባ ወይም የወሊድ ደም ያላት ሴት ማለት ነው። ይሄንንም ስለ የወር አበባ ባለፈው ጾምን በማያበላሹና በሚያበላሹ በምንላቸው ቪዲዮ ላይ አይተናልና አንዲት ሴት የወሊድ ደም ካላት እንዲሁም የወር አበባ ላይ ከሆነች መብላትና መጠጣት እንድትችል አላህ ሩክሳ ሰጥቷታል፣ ፍቃድ ሰጥቷታል ማለት ነው። ግን መብላቱ መጠጣቱ ሀያ ባለው አዳብ ባለው መልኩ መሆን አለበት ማለት ነው። እና በየሻይ ቤት እየዞሩ በየምግብ ቤቱ አይ እኔ ሀይድ ላይ ነኝ መብላት መጠጣት እችላለሁ ምናምን፣ ይህ መሆን የለበትም። የተለያዩ ነገሮች ያኔ ራስን ሰተር አድርጋ መብላት መጠጣት አለባት ማለት ነው። አላኩልሃል እዚህ ጋር ያው የወር አበባና የወሊድ ደም ጾምን እንደሚያፈርስ በእርግጥ ሁላችሁም ታውቃላችሁ። ያው ሌላው የዋግምት ደም መፍሰስ ነው የሚለው። ደም በራሱ ጊዜ ከአካል ከፈሰሰ ጾም አያበላሽም። ለምሳሌ የደም ማን ነው የነስር ደም ወይንም ደግሞ ጥርስ ከመነቀል ጋር በኋላ የሚፈስ ደም፣ እነዚህን ባለፈው አይተናል። ዋግምትን እንግዲህ የተወሰኑ ዑለማዎች ጾምን ያፈርሳል ብለዋል። የተወሰኑ ዑለማዎች ጾምን አያፈርስም ብለዋል። ስለዚህ የሆነው ባለፈውን ቪዲዮ እንዳየነው ዋግምትን አንድ ጾመኛ የሆነ ሰው በቀን ውስጥ ዋግምት ወይም ሒጃማ ማድረግ የለበትም፣ ጾምን ያፈርሳል የሚለውን አቋም ይዘናል ማለት ነው። እንግዲህ ወደ ስምንተኛው ስንመጣና የመጨረሻው ማለት ነው፣ አንድ ሰው ወይ የበላው ሳይስማማው ቀርቶ በተለያየ ምክንያት ጣቶቹን ወይም ጣትን ወደ ጎሮሮ ውስጥ በመክተት ያንን ነገር አስታውኮ ለማውጣት ጥረት ማድረግ፣ በዛ አማካኝነት የሚያስመልሰው ከሆነ ይህ ጾምን ያበላሻል ማለት ነው። በራሱ ጊዜ ግን የበላነው ተስማማንም አልተስማማንም፣ አንድ ሰው አመመውን በተለያየ ምክንያት በራሱ ምክንያት በራሱ ገፍቶ መጥቶ ካስታወቀ ጾም አያጠፋም። ግን አንድ ሰው ግን ፈልጎ እጁን አስገብቶ እንዲያስታውቀው አድርጎ ካስታወቀ ግን ይህ ጾምን ያጠፋል ማለት ነው። እንግዲህ ይሄ እስካሁን ያየነው በከፊል ጾምን የማያበላሹና ከዛም ደግሞ ጾምን የሚያበላሹ ስምንት ነገሮችን ነበር ያየነው ማለት ነው። አሁን ደግሞ በጾም ላይ ደግሞ ጾምን አጅሩን የሚቀንሱብን ነገሮችን እስቲ ደግሞ እነዚህን ጾምን አንድ ሰው ጾመኛ ሆኖ ጾምን አያፈርሰውም፣ ግን የጾመኛ ሰውን አጅሩን የሚቀንሱ ነገሮችን ስናይ ደግሞ ብዙዎቻችን ትኩረት ያልሰጣ ነው። በአሁኑ ጊዜ በተለይ በሚዲያም ወሬ ማብዛት፣ ያኔ ዝም ብሎ ወሬ ማብዛት የጾሙን ደረጃውን ዝቅ ያደርግብናል ማለት አጅሩን ዝቅ ያደርግብናል ማለት ነው። ሳቅ ማብዛት፣ ጫውታ ማብዛት፣ ቲቪ ላይ ለምሳሌ ተለጥፎ መዋል፣ አጅነቢይን ወንዱም ከሆነ ሴቱን አጅነቢይን እንግዲህ ጾመኛ ነው አጅነቢይ ላይ እያፈጠጠ፣ ወንዷም አጅነቢይ ወንድ ላይ እያፈጠጠች፣ ከመጠን ያለፈ ደግሞ እንቅልፍ ያኔ አልጋ ላይ ሲገላበጡ መዋል። ለምሳሌ አንድ ሰው ይጾማል፣ ጾም ነው ይተኛሉ። ያኔ ለምሳሌ የሆነ ሰው ስራ ሰርቶ ደክሞት ምን ብሎ ትንሽ አረፍ ማለቱ ያ እንትን አይደለም፣ ግን በጾም ምክንያት ቀኑን ሙሉ ተኝቶ ሲገላበጡ መዋል ይሄ የጾሙን አጅሩን ይቀንሰዋል እና ጥንቃቄ ልናደርግ ያስፈልጋል። ከዚህ ሳንወጣ ደግሞ ጾሙን ደግሞ የሚያሳምሩ አጅሩን ከፍ እንዲልልን ከሚያደርጉ ነገሮች ደግሞ በመጀመሪያ ቁርአንን መቅራት፣ ከምንም በላይ ቁርአንን መቅራት አጅሩ በጣም ከፍተኛ ነው። እና ሱና ሶላትን ማብዛት፣ ዝክር ማብዛት፣ ዱዓ ማድረግ፣ ሶላት አለ ነቢይ ማድረግ፣ የተለያዩ ጥሩ ያኔ ወላጆችን ማስደሰት ሊሆን ይችላል፣ ወንድሞችን፣ ቤተሰቦችን ያኔ በቴሌፎኑም በአሁኑ ጊዜ ሁሉ ዓለም በአንድ ጣት ስር ሆናለች። ስለዚህ በተለያዩ ነገሮች ከተቻለ ደግሞ ሰደቃ ለመስጠት የግድ ሰው ሀብታም መሆን የለበትም። ጥሩ ንግግር በመናገር ራሱ ሰደቃ ማድረግ ይቻላል። 1 ብር ብትሆን፣ 1 ሪያል ቢሆን ሰደቃ መስጠት፣ ያኔ አንድ ቴምር እንኳን ተካፍሎ መብላት፣ በዚህ በዚህ እንግዲህ ጾማችን ደግሞ ጥሩ እንትን ያሳምራሉ፣ አጅራችንም ከፍ ይልልናል ማለት ነው። እንግዲህ ለዛሬ ይዤላችሁ የቀረብኩት ቪዲዮ ይሄንን ይመስላል። Like እያደረጋችሁ ግን አይደለም፣ like አድርጉ። በረመዳን ደግሞ አጅራችሁ ለእናንተም ከፍ እንዲል አብዝታችሁ like አድርጉት፣ ለሌሎችም እንዲደርሳቸው ለእኛም ማበረታቻ እንዲሆነን። Like ኣችሁ እናንተን አይጎዳችሁም፣ እኛን ግን ይጠቅመናል፣ ያበረታታናል። ኢንሻአላህ እኛ ባለን ነገር ወደ እናንተ ስንቀርብ እናንተ ደግሞ ስታዩ like እያደረጋችሁ ብታዩን ጥሩ ነው። ኢንሻአላህ ለዛሬ በዚሁ አበቃው። በሚቀጥለው ቪዲዮ እስከምንገናኝ እስከ መጨረሻው ስለተከታተላችሁን ከልብ እያመሰገንኩኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።